ጸጉራችን ለሸሸብን፣ ጸጉራችን ለሚበጣጠስ፣ ከግንባራችን ሸሽቶ ግንባራም ለሆንን ሰዎች ከኔ ጭምር ማለት ነው፣ እጅግ በጣም አሪፍ የሆነ የነጭ ሽንኩርት ቅባት ዛሬ ይዤላችሁ መጥቻለሁ። ጸጉራችሁ ለሳሳባችሁ፣ ጸጉር አላድግ ላለ፣ ለተለያዩ የጸጉር ችግርን የሚፈታ ምርጥ በውድ ዋጋ የሚሸጥ በገበያ ላይ ቅባት እንግዲህ እቤታችንም እንድናዘጋጀው የነጭ ሽንኩርት ቅባት ይዤላችሁ መጥቻለሁኝ ማለት ነው። በትክክል ሙሉዋን አዳምጡት። በጣም አጭር ቪዲዮ ነው፣ የሚጠቅም ቪዲዮ ስለሆነ ሙሉን ብታዩት ምንም አይጎዳችሁም ማለት ነው። Like፣ share፣ subscribe ማድረጋችሁን እንዳትረሱ ማለት ነው። Like ብዙ ጊዜ ይረሳል። Like አትርሱ ጓደኞቼ። Share፣ like ስለምታደርጉልኝ እጅግ በጣም አመሰግናለሁ። አዳዲስ የምትመጡ ደግሞ subscribe እያደረጋችሁ። እዚህ ጋር አራት ፍሬ ወይም አምስት ፍሬ የሚሆን ተለቅ ተለቅ ያለ ሽንኩርት ስለነበር የኔ አራት ፍሬ ነው የተጠቀምኩት። ያው ነጭ ሽንኩርቱን ቆራርጨው ፈጠን ፈጠን እንዲል ቪዲዮ ብዬ እንዳይረዝምባችሁ እዚህ ጋር ልጬ ቆራርጬ በጠርሙስ አደረኩኝ የሚበቃኝን ያህል ማለት ነው። እዚህ ጋር የተጠቀምኩት ዘይት የወይራ ዘይት ነው እኔ የተጠቀምኩት ማለት ነው። እናንተ castor oil ካላችሁ፣ ኮኮናት ካላችሁ መጠቀም ትችላላችሁ። Castor oil፣ coconut በጣም አሪፍ ነው እና እሱን ብትጠቀሙ ጥሩ ነው፣ ከቅባት ወይ ደግሞ normal ቅባት ከምትጠቀሙት ማለት ነው። በጠርሙስ አደረግኩትኝ፣ ምክንያቱም እሳት ላይ እንዳጥዱት፣ እሳት ላይ ከጣዳችሁት ይጨሳል፣ ቅባቱ ቃናው ይጠፋል። በዛ ላይ ለእናንተ ስትቀቡ ጸጉራችሁ ላይ ሽታ ያመጣል። እንደዚህ ጠርሙስ ላይ አድርጌ ብረት ድስቱ ላይ በወፈላ ውሃ አደረግኩት። ግን እዚህ ጋር ስጥደው ውሃው እየተንተከተከ ብርጭቆ ውስጥ እንትን ይላልና ይነቃነቃል፣ በጣም ድምጽ ያመጣል። እና ከዛ ሁሉ ፎጣ አደረግኩበት። ፎጣ ውስጡን ጎዘጎዝኩትና ብርጭቆ ውስጥ ወይ ደግሞ በብረት ድስት ውስጥ ውሃው የፈላ ውሃው ላይ ፎጣ አደረግኩበት፣ ንጹህ ፎጣ ማለት ነው። በደንብ እንዲበስል ትንሽ ጊዜ ይፈጃል። እንደዛ አደረግኩ፣ ጣድኩኝ። ለብዙ ሰዓት ቢያንስ ለአንድ ሰዓት ከ2 ሰዓት 1 ሰዓት ከምናምን ድረስ ፈጅቷል ማለት ነው። ብስል ነው ያለው ግን ማለት ነው። እንደዚህ ጥዳችሁት ስታበስሉት ቃናው ምኑ በቃ አይጣፍጥም። ሽታው ራሱ ማለት ስትቀቡት እንኳን ጥቅሙን ልታገኙት የነጭ ሽንኩርቱን ጥቅም ማለት ነው። እዚህ ጋር እንደምታዩት በጠርሙሱ ውስጥ አድርጌ በእንፋሎቱ ነው ያበሰልኩት። ፎጣው እንደምታዩት ከስር የጎዘጎዝኩት በጣም አሪፍ ነው። ፎጣ ስትጎዘጉዙ በነገራችን ላይ በፍጥነት ነው ሽንኩርቱ የሚበስለው፣ ጠርሙሱን ስለሚያግለው ማለት ነው። እና እንደዚህ ወጥቷል። እዚህ ጋር አሁን አውጥቼዋለሁኝ ማለት ነው። አሳድረዋለሁኝ ለ24 ሰዓት አሳድረውና ጠዋት ላይ ስታወጡት በቃ የሆነ ምን ልበላችሁ ተቀቅሎ የተቀቀለ ንፍሮ ነው የሚመስለው። ሽንኩርቱ ራሱ በእጃችሁ እንደዚህ እንደዚህ ታደርጉት ይሁት ይኸው እንደዚህ ሆኗል ማለት ነው። በጣም አሪፍ የነጭ ሽንኩርት ቅባት አሰራር ነው። የእውነቴን ነው የምላችሁ። ብዙ ጊዜ ደጋግሜ የምቀባው ቅባት ወይ ከግንባሬ እየሸሸብኝ ላለ ለውጥ ያሳየኝ አንዱ ይሄ ነው። ሌላኛው በ fresh ኡ የምሰራው ነው፣ አሳያችኋለሁ እሱን። ከግንባር ለሸሸ በጣም አሪፍ ቅባት ስለሆነ ነው ማሳያችሁ ማለት ነው። ግንባራችን ሻሽ የምናስር፣ አዘውትር ሻሽ የምናስር ሰዎች ከግንባራችን ጸጉራችን ይሸሻል። እኔ በነገራችን ላይ በጣም ሻሽ አስር ነበር በፊት፣ አሁን ግን አላስርም። እየተመለሰልኝ ነው ወይ ደግሞ እየተንከባከብኩት ነው አሁን ማለት ነው። ጸጉራችሁ አላድግ ላለ፣ ውስጥ ውስጡን ፎረፎር ሁሉ ላለብን በጣም አሪፍ የነጭ ሽንኩርት ቅባት ነው። ይሄ ቅባት ስትገዙት በውድ ነው የሚገዛው ዋጋው በብር አውጥታችሁ ስትገዙ 20 ዶላር፣ 15 ዶላር ነው ኦንላይን እንኳን ማለት ነው። እኛ ግን ቤታችን እንደዚህ በቀላሉ እራሳችሁ በ fresh መስራት ትችላላችሁ። በጣም አሪፍ ቅባት፣ ይህንን የመሰለ ቅባት ሰርቻለሁ ማለት ነው። የእውነቴን ነው። ተጠቀሙት። ብዙ ጊዜ ተጠቀሙት ብዬ ደጋግሜ የምናገረውን ነገር ለአንዴ ለሁለት ለሶስት ጊዜ ተጠቅማችሁ ያያችሁ ሰዎች ምርጥ ነው ብላችሁኛል። ግን ያላያችሁ ሰዎች እኔ አሁንም ቢሆን መናገር የምፈልገው ተጠቀሙት ነው። ሳትሸለቹ የተጠቀማችሁት ነገር የእውነቴን ነው ለውጥ የማያሳይበት ነገር ምንም አይነት ነገር የለም። እኔ ከግንባሬ በጣም ጸጉሬ እየሸሸ ነበር። አሁን ለ2 ወር ያህል በተከታታይ እየተጠቀምኩት ነው። ይበልጥ ደግሞ በደንብ ሰርቼ በደንብ ደግሞ ሲመጣ የእውነቴን ነው በተግባር አሳያችኋለሁኝ ማለት ነው። በጣም ለውጥ ስላየሁበት አብራችሁ ከኔ ጋር መስራት የምትፈልጉ ካላችሁ እንድትሄዱ ብዬ ነው አሁን እንጂ ይሄን ያህል ከግንባሬ baby hair ኡን ያመጣው አይደለም። አሁን ገና በሁለተኛ ወሬ ነው። በትንሽ ወር፣ በ2 ወር፣ በአንድ ወር ላይመለስ ይችላል። እንደ ግንባራችሁ እንደ ሸሸ ጸጉራችሁ እንዳሸሻሹ ነው። የኔ በጣም ስለሸሸ ቶሎ ላይመለስልኝ ይችላል እና baby hair ያላችሁ ደግሞ ይበልጥ ቶሎ ነው የሚመለሰው እና ተጠቀሙት። ይህንን ይመስላል የኔ ያው በጣም ወዛም ጸጉር፣ በጣም የሚያምር ጸጉር እንዲኖራችሁ ነጭ ሽንኩርት ቅባት እጅግ በጣም አሪፍ ነው። ቅባቶቹ ሁሉ እኔ የምሰራቸው እቤቴ ነው የምጠቀማቸው፣ አብዛኛውን ከቤት የሰራሁት ስለሆነ fresh ነው ሁሉም ነገር የምሰራው ማለት ነውና እዩት። ይህን ተሰርቼው ጸጉሬን ፈትቼው ነው ማለት ነው። አራትዮሽ ምናምን የሰራሁት ጸጉሬን እና ያው ፈትቼው ፍሪዝ መስሏል ማለት ነው ራሱ ጸጉሬ። እንደዚህ አድርጌ ቅባቱን ውስጥ ውስጡን በደንብ እቀባዋለሁኝ ማለት ነው። አሁን በደንብ እያደረጋችሁ ይሄ ውስጥ ውስጡ እንደ ፈረፎር እየሰራ ነጭ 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 የሚያወጣው ሁሉ የሽንኩርቱ ቅባት በጣም አሪፍ ነው። ፀጉራችሁን ብድግ ነው የሚያደርገው። በቃ እንዴት ልበላችሁ፣ ምን ቢያንስ ለ2 ወር ለአንድ ወር ያህል ብትጠቀሙት ምን ያህል ለውጥ ይሄ ቅባት እንግዲህ ስታዩት ሙሉ ነበረ። ለ4 ቀን ነው 5 ቀን እየተቀባው ነበረ የከረመውና ተሰርቼው እንኳን ውስጥ ውስጡን በደንብ እየቀባሁት ነበርና ውስጥ ውስጡን በደንብ አድርጋችሁ ትቀቡታላችሁ ቆዳችሁን ማለት ነው። ማሳጅ ማድረጋችሁን ግን በፍጹም እንዳትረሱ። ብዙ ጊዜ እናገራለሁ። ማሳጅ ብቻ ራሱ በጣም ብዙ ለውጥ ያመጣልና ማሳጅ አድርጉት። ቀብታችሁ ስጨርሱ ማሳጅ እንደዛ አድርጋችሁ በደንብ ማሳጅ ማድረግ ይጠበቅባችኋል ማለት ነው። ከግንባራችሁ ውስጥ ውስጡን የኔ ጫፍ እስከ ጫፍ ከኋላም ከፊትም አንድ አይነት ነው ጸጉሬ፣ ረጅም እና አጭር የለውም ማለት ነው። እንደምታዩት ሁሉም ተሁሉም በኩል አንድ አይነት ነው። በደንብ አድርጋችሁ ተቀባችሁት በኋላ ማሳጅ እያደረጋችሁ በንጹህ ቆዳ ላይ ብትቀቡት ደግሞ ይበልጥ ለውጡን ቶሎ በፍጥነት ታያላችሁ ማለት ነው። እኔ ብዙም አልቆሸሸም ጸጉሬ፣ አራተኛ ቀኑ ነው አምስተኛ ቀኑ ጸጉራችሁን ከመታጠባችሁ በፊትም መቀባት ትችላላችሁ። ከታጠባችሁም በኋላ ቤት ውስጥ የምትሆኑት ይህን ያህል ሽታ የለውም። ነጭ ሽንኩርት ይህን ያህል ሽታ የገነነ ሽታ የለውም። ትንሽ አለው already፣ ግን ሽታ የለውም ማለት አይቻልም። ግን አለው። ይሄን ያህል የሚያሳፍር ሽታ አይደለም። ቤት ውስጥ ስትሆኑ ብትቀቡት ማለት ነው። ውጭ ላይ ትንሽ ፀሐይ ሲነካው ይወጣል እና ፀሐይ ላይ ባትወጡ ጥሩ ነው፣ ተቀብታችሁት ማለት ነው። ቤት ቤት በዋላችሁ ሰዓት እንደዚህ እዚህ ጋር fresh ነጭ ሽንኩርት እንዴት ልቀባው፣ እንዴት ነው የምንቀባው ወይ ደግሞ እንዴት ነው fresh ኡን የምንጠቀመው የሚለው ላሳያችሁ፣ ለግንባራችሁ ማለት ነው። ከመናገሬ በፊት ነጭ ሽንኩርቱን ከመቀባታችሁ በፊት ቅባት መቀባታችሁን በፍጹም እንዳትረሱ። ምክንያቱም በጣም ያቃጥላል ነጭ ሽንኩርት በጣም። እዚህ ጋር ልጬ ነጭ ሽንኩርቱን እንደምታዩት እቆርጠዋለሁኝ። ጭንቅላቱን እንደዚህ ውሃ ሲወጣው እንደዚህ ግንባሬ ጋር ወስጄ በደንብ ፈገፍገዋለሁ። በመጀመሪያ ግን በጣም ስለሚያቃጥል ቅባት መቀባት አለባችሁ። ቅባት ከቀባችሁት power ኡን ይቀንሰዋል ወይ ደግሞ የማቃጠል እንትኑን ይቀንሰዋል። እና ቀስ እያላችሁ፣ እዚህ ጋር እኔ ትንሽ ፈጠን ብያለሁ ቪዲዮ እንትን እንዲላችሁ እንጂ ቀስ እያላችሁ ማለት ነው። እጅግ በጣም ቀስ እያላችሁ ማሳጅ እንደዚህ ትፈገፍጉታላችሁ ከግንባራችሁ baby hair ኣችሁ ላይ ማለት ነው። Baby hair ያላችሁማ ቢያንስ ለአንድ ወር ነው የምትቆዩት። የእውነቴን ነው የምላችሁ፣ ቦግ ነው የሚለው ማለት ነው። በጣም አሪፍ ነው ይሄ fresh ኡ ማለት ነው። ፍጥነት ነው ለውጥ የምታዩበት በፍጥነት ማለት ነው። እውነቴን ነው። ትንሽማ ጸጉር ያላችሁ ወይ ደግሞ በጣም ያልተመለጠ baby hair ያላችሁ ሰዎች እውነቴን ነው ብዙ ወራት ራሱ አይፈጅባችሁም ማለት ነው። ትንሽ ያው ካልሸለቻችሁ ማለት ነው። መሸልቸት የለባችሁም baby hair ኣችሁ እስከሚሆን።